የንጹሐን ዜጎችን ዘር ተኮር ጭፍጨፋ ማስቆም ባልቻሉ የስራ ኃላፊዎችና የጸጥታ አካላት ላይ መንግስት ተገቢውን እርምጃ እንዲወስድ የአዴሃን፣ የኢዜማና የመኢአድ ፓርቲዎች አሳሰቡ። መንግስት የሽብር ቡድኖች የሚንቀሳቀሱባቸው አካባቢዎች ላይም የአስቸኳይ ጊዜ አዋጅ በማወጅ የዜጎችን ሰላም እንዲያረጋግጥም ፓርቲዎቹ ጠይቀዋል። ተስፋ ሞላ።
በሀገራችን የተለያዩ አካባቢዎች በተለይም በኦሮሚያ ክልል ወለጋ አካባቢ በተደጋጋሚ ለመስማት የሚያዳግቱ ዘግናኝ የዘር ተኮር ጭፍጨፋዎችና የማፈናቀል ወንጀሎች እየተፈጸሙ ነው። እነዚህ ወንጀሎች ሲፈጸሙም የክልል የአመራር አካላትና የጸጥታ መዋቅሩ የንጹሐንን ጅምላ ግድያ ማስቆም አልቻሉም። በአማራ ክልል ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የአዴኃን፣ የኢዜማና የመኢአድ ፓርቲዎችም መንግስት የንጹሐንን ጭፍጨፋና መሰል ወንጀሎች በመከላከልና በማስቆም ኃላፊነታቸውን ያልተወጡ የመንግስት አካላት ላይ ጥብቅ እርምጃ ሊወስድ እንደሚገባ አሳስበዋል።
ከዚህ ሽብርተኛ ቡድን ጋር በየትኛውም ደረጃ በየትኛውም level በመንግስት መዋቅርም በተቃዋሚ ይገኝ መንግስት እርምጃ መውሰድ መቻል አለበት። በአንድም ይሁን በሌላ መንገድ ወጣ ገባ በማለትም ይህንን ሽብርተኛ ቡድን የትኛውም ቦታ ላይ ተቀምጦ በሀገሪቱ ውስጥ የሚደግፍ ኃይል ካለ መንግስት ያለ ቅድመ ሁኔታ እርምጃ መውሰድ መቻል አለበት። ነገሮች እየከፉ ነው የሚሄዱት። ስለዚህ መንግስት ደጋግመን ደጋግመን የምንናገረው መንግስት ብቸኛ አማራጭ ስለሆነ ነው። ከዛ ውጭ የሆነው ሂደት ሌላ ትርምስ፣ ሌላ ችግር ይዞ ስለሚመጣ መንግስት ነው እነኝን ነገሮች ማስተካከል መቻል አለበት። ከዛም ባለፈ ይህንን የመንግስታዊ መዋቅር ይህን የህግ የበላይነት ማስከበር የማይችሉ የመንግስት ኃላፊዎች ላይ ከታች እስከ ላይ በየትኛውም ደረጃ ይገኙ ተጠያቂነት መስፈን መቻል አለበት።
ዜጎች እየሞቱ እየተፈናቀሉ እስከ መቼ ይቀጥላሉ? በሀገራቸው ላይ ሁለተኛ ዜጋ ሆኖ እስከ መቼ ይቀጥላሉ? ይህንን በዋነኝነት እንደ ፓርቲ እናወግዛለን። በማንኛውም ጊዜ ግን መንግስት እዚህ ላይ ጥብቅ የሆነ እርምጃ መውሰድ አለበት። የማያዳግም እርምጃ መውሰድ አለበት። ምናልባትም እስከ ታችኛው መዋቅር ያለውን አመራር ማጥራት መቻል አለበት። ስለዚህ እዛ ላይ ይህንን መስራት ያልቻለበት ነገር ምንድን ነው ብሎ መንግስት ራሱን ዞር ብሎ ገምግሞ ከየትኛውም አካል ጋር ሆኖ የዜጎችን ሞት ለማስቆም እዛ ላይ በኃላፊነት ያሉ ሰዎች ላይ ጥብቅ የሆነ እርምጃ መውሰድ አለበት የሚል አቋም አለን እኛ።
የኦሮሚያ ክልል ኃላፊዎች ከክልል እስከ ቀበሌ ድረስ ያሉት በጣም በሚያሳዝን ሁኔታ በመጀመሪያ ዙርም ሁለተኛም ሶስተኛም redundancy የምናያቸው ነገሮች ከአንድ ቀበሌ ማህበረሰብ በላይ የሆነ ህዝብ ሲጨፈጨፍ የቀበሌ አስተዳዳሪ ምን ይሰራል? የቀበሌ አስተዳዳሪውን የወረዳ አስተዳዳሪ እንዴት ነው የማይጠይቀው? የቀበሌ ምክር ቤት ውስጥ ምንድን ነው የሚሰራው? ምክር ቤቱ የተቋቋመ ለዜጎች አይደለም ወይ? በኦሮሚያ ውስጥ የሚኖር አማራ እኮ ለአማራ ክልል አይገብርም እኮ ግብር የሚገብረው ለኦሮሚያ ክልል ነው። ስለዚህ ግብአት የሆነውን አካል እንደ ዜጋ ጠብቆ የመያዝ፣ የኔ ነው ብሎ ባለቤትነት ወስዶ የመያዝ ቸልተኝነት ይታያል። ስለዚህ እዛ ላይ ያለው ነገር ምንድን ነው? በኦሮሚያ ክልል ያሉ ኃላፊዎች ኃላፊነትን መወጣት ብቻ አይደለም፣ carelessness ኣቸው ከ genocide ጋር ሁሉ ሊጠየቁ ይገባል ብለን ነው የምናምነው እኛ።
የፌዴራል መንግስቱም በተለይ በኦሮሚያ ክልል አማራዎች በተደጋጋሚ በማንነታቸው ምክንያት ሲጨፈጨፉና አሰቃቂ ወንጀሎች ሲፈጸምባቸው የክልሉ መንግስት ማስቆም አለመቻሉን እያየ አፋጣኝ እርምጃ አለመውሰዱ ቸልተኝነቱን ያሳያል ሲሉ የፖለቲካ ፓርቲዎቹ ገልጿል። የንጹሐንን ዘርና ማንነት ተኮር ጭፍጨፋ በዘላቂነት በማስቆም የሀገርንና የዜጎችን ሰላም ለማረጋገጥም አሸባሪዎች በተደጋጋሚ የሚንቀሳቀሱባቸው አካባቢዎች ላይ የአስቸኳይ ጊዜ አዋጅ በማወጅ የፌዴራል መንግስቱ አካባቢዎቹን እንዲያስተዳድር ጠይቀዋል።
የአስቸኳይ ጊዜ አዋጅ ለማወጅ ከበቂም በላይ በቂ የሆነ ምክንያት አለ። ለምን ቢባል በግልጽ ዜጎች በማንነታቸው እየተገደሉ ነው ያሉት። ስለዚህ የአካባቢው መዋቅር የአካባቢው አስተዳደር በበቂ ሁኔታ ዜጎች ሊታደግ አልቻለም። ስለዚህ ከአካባቢው መዋቅርና ከአካባቢው የጸጥታ ኃይል በላይ የሆነ ኃይል አለ ማለት ነው። ስለዚህ ያን ኃይል ደግሞ ሊያስታግሰው የሚችል የፌዴራል ኃይል ነው። ስለዚህ የፌዴራል ኃይል ደግሞ በክልሎች ጣልቃ የሚገባው በአስቸኳይ ጊዜ አዋጅ ሕግና ስርዓትን ተከትሎ ነው። ስለዚህ የፌዴራል የጸጥታ አካላት ይህንን መታደግ መቻል አለባቸው። ይህንን ማስታገስ መቻል አለባቸው።
አስቸኳይ ጊዜ አዋጅ የምታውጅባቸው መስፈርቶች አሉ። ይህ ግን ከዛ ያለፈ ነውና መንግስት እንዲሁም የአስቸኳይ ጊዜ አዋጅ አውጆ ይህንን ጥፋት አለመቀነሱ ራሱን ተጠያቂ ያደርገዋል። ስለዚህ አስቸኳይ ጊዜ አዋጅ አሁንም ታውጆ ዜጎችን ህይወታቸውን ከዚህ አደጋ ቀሪውን እንኳ ቢሆን ማትረፍ መቻል አለብን እንጂ የሚቆም አይደለም። Continuity ያለው ነው። የምንሰማው ቁጥር በጣም ዘግናኝ ነው።
ከዚህ በፊት ጸጥታውን ሲመሩ የነበረ፣ ቀበሌውን ወረዳውን ሲያስተዳድሩ የነበሩ ሰዎችን ይዘህ አስቸኳይ ጊዜ አዋጅ ብታውጅ መልሶ ከመገደል አያድንም። ስለዚህ እነሱን ለጊዜው ቦታ ሊሰጣቸው ይገባል። በሌላ አመራር መተካት አለበት አካባቢውን። ኮማንድ ፖስቱ ደግሞ ያንን daily እስከ ታችኛው መዋቅር ድረስ ወርዶ መረጃ በመሰብሰብ ዜጎች በምን ነበር ሲገደሉ፣ እነማን ነበር ሲገድሏቸው የነበረውን ጥብቅ የሆነ ክትትል አድርጎ አጥፊዎች ለአንዴና ለመጨረሻ ጊዜ የሚደመሰሱበትን እቅድና ስትራቴጂ ነድፎ ከህዝብ ጋር ሆኖ ከሌሎች ኃይሎች ጋር ሆኖ ያን አካባቢ መቆጣጠርና ያለውን ግምገማም ወስዶ ከዛ በኋላ ሰላሙን ማስቀጠል የሚችልበት ሁኔታ ላይ አትኩሮ መስራት አለበት ብለን እናስባለን።
ባለድርሻ አካላት፣ የፖለቲካ ፓርቲዎችና ማንኛውም ዜጋም የንጹሐንን ጭፍጨፋ በማውገዝ ከተጎጂዎች ጎን እንዲቆሙ ፓርቲዎቹ ጥሪ አቅርበዋል።